ማውጣት የከተማ ሰው የሚያውቀው ክብሪት ጭሮ እሳት ማውጣት ነው። እየሰማችሁ ነው አይደል? ከተማ እንደዚያ ነው። ገጠሩ ላይ ስትሄዱ ግን ይሄ እረኛ ብለን የምንንቀው እረኛው ግን የጥበብ ባለቤት ነው ወዳጅ። የምንንቀው ሲጀመር እረኛ የመጀመሪያው እረኛ መድኃኔዓለም ነው። እስኪ አመስግኑት ይህንን አምላክ። እሱ ነው የመጀመሪያው እረኛ። መዝሙር 22 ላይ ልበ አምላክ ዳዊት እግዚአብሔር ይርኤየኒ ወአልቦ ዘያጣኒ፣ እግዚአብሔር እረኛዬ ነው የሚያሳጣኝ የለም። እግዚአብሔር እረኛዬ ነው የሚያሳጣኝ የለም፣ የሚከሰኝ የለም ማለቱ ነው። ስለዚህ እስራኤላውያን ይህን ያደርጋሉ ማለት ነው። በአጭሩ መብረቅ ማለት ሁለቱ ደረቅ ደመናና ውሃ ያለው ደመና ዝናብ ያለው ማለት ነው ሲገናኙ የሚፈጠር ነጸብራቅ ነው። ያ ነጸብራቅ ግን መሬት ላይ ሲወርድ ግን ቤት ያፈርሳል፣ ተራራ ይንዳል፣ ሰው ይገላል፣ እንስሳት ያጠፋል። ነገር ግን እግዚአብሔር ካላዘዘው ቦታ አይወርድም። አሁን ሰዎች በጥበብ በየቤታችሁ በየድርጅታችሁ የመብረቅ መቋቋሚያ ጥበቦች አሉ አይደል? አሉ። ነገር ግን እዚያ እስከረዳ ድረስ ነው። እየሰማችሁ ነው አይደል? እግዚአብሔር እስከረዳ ድረስ ነው እንጂ ከተማዋ ላይ ሳይደረግ ቀርቷል። ድሬዳዋ ላይ ባለፈው አንድ ሙሽራ እንደ ነገ ሊያገባ እንደ ዛሬ ድንኳኑ ላይ ሙሽራ በመብረቅ ሞቷል አይደል? ድሬዳዋ ላይ የመብረቅ መቆጣጠሪያ ስለሌለ አይደለም፣ አይደለም። ነገር ግን ጥበብ በእግዚአብሔር ሲደገፍ እንጂ፣ አዎ፣ አይቴ ብሔራ ለጥበብ ወአይቴ ማኅደራ፣ የጥበብ ሀገሯ ወዴት ነው? ማደሯስ ወዴት ነው? አዎ፣ መንገዷስ ወዴት ነው ይላል በቅዳሴው ላይ ማለት ነው። ጥበብሰ መድኃኒነ ውእቱ፣ ጥበብስ መድኃኒታችን ኢየሱስ ክርስቶስ ነው። እርሱም በጥበቡ ዓለምን አዳነ። ዓለምን ከፈጠረበት ጥበቡ፣ ዓለሙን ያዳነበት ጥበቡ፣ ዓለምን የፈጠረበት ጥበቡ እስመ ውእቱ ይቤ ወኮኑ ወውእቱ አዘዘ ወተፈጥሩ። እርሱ ይሁን አለ፣ ሰማይም ከላይ ተሰቀለ። እርሱ ይሁን አለ፣ መሬትም በኋላ ጀርባ ላይ ሆነ። እርሱ ይሁን አለ፣ አዕዋፋት በክንፍ፣ አሞራዎች በክንፍ። እሱ ይሁን አለ፣ እንስሳት በእግራቸው እንዲጓዙ አደረገ። እሱ ይሁን አለ፣ ሰማዩን ጣራ መሬቱን ምን አደረገ? መሰረት አደረገና ዓለሙን ፈጥሮ 22 ስነ ፍጥረትን የመጨረሻው የእጁ ስራ አዳምን እኔንና እናንተን ፈጠረ። ክብርና ምስጋና ለመድኃኔዓለም ይሁን። የእግዚአብሔር ፈቃዱ ነው ማለት ነው። ስለዚህ ከሐምሌ 20 እስከ ነሐሴ 21 ያለው ነው ማለት ነው። ከነሐሴ 22 እስከ መስከረም 25 ያለው አሁን እኛ ያለንበት ማለት ነው። አሁን ዛሬ ያለንበት ይሄ አይነ ኩሉ ነፍስ እጉለ ቋዓት። እንደገና ደግሞ በዚህ ውስጥ ላይ አዎ ቅዱስ ያሬድ በተናገረው አሞራዎችን እጉለ ቋዓት የሚላቸው አሞራዎች ናቸው። አይነ ኩሉ ነፍስ፣ የሰው ልጅ አይነ ኩሉ የሚለው በሁለት አይነት መልኩ ይታያል። አንደኛ የሰው አይን እግዚአብሔርን ተስፋ ያደርጋል ማለት ነው። ሁለተኛ የሰው አይን የእግዚአብሔር አይን ነው ማለት ነው። አይነ ኩሉ ነፍስ፣ የሰዎች አይን አንተን ተስፋ ያደርጋል። ይልቁንም ደግሞ የአንተ አይን የሰዎች አይን ነው። አይነ ኩሉ ይባላል ማለት ነው። አይነ ኩሉ የሁሉ አይን አንተን ማለት ነው። ከዚህ በኋላ ያለው ልምላሜው ወደ አበባ፣ አበባው ወደ ፍሬ የሚቀየርበት ስለሆነ፣ ስለዚህ ገበሬውም ያረሰውም የበቀለለትም የሌለውም የሚመለከተውም ተስፋ ያለው በሙሉ አንተን ተስፋ ያደርጋል። ነግዶ የሚበላውም የዘራውም አንተን ተስፋ ያደርጋል ማለት ነው። ስለዚህ አሁን ያለንበት ይሄ ነው። የዛሬው ሊቃውንቱ የተናገሩ ቃለ እግዚአብሔር በሰዓቱ በወቅቱ በጊዜው እግዚአብሔር ዝናምን ይሰጣል ማለት ነው። የሐዋርያት ሥራ ምዕራፍ 11 ቁጥር 1 ላይ እንዲህ የሚል ቃለ እግዚአብሔር አለ። ምን ያህል መሰላችሁ? መልካሙን ስራ እየሰራ ከሰማይ ዝናምን ፍሬ የሚሆንበትን ወራት ይሰጠናል። ያድርግልን መድኃኔዓለም። የበቀለው ሁሉ የፍሬ ባለቤት አይሆንም። አሁን በሀገራችን ዛሬ ብዙ በዲግሪ ብዙ በተለያየ የተመረቁ ልጆች አሉ፣ ተማሪዎች ልጆቻችን። ሁሉም ግን ባለ ስራ ነው? ንገሩኝ፣ ሁሉም ባለ ስራ ነው? አይደለም እንዴ? ዲግሪውን ይዞ ወይም ደግሞ ማስተርሱን ይዞ እኮ ባጃጅም ይነዳል። ዶክትሬቱን ይዞ እኮ ዛሬ ሽንኩርት የሚነግድ እኮ አለ። እየሰማችሁ ነው አይደል? አዎ። ገበሬውም ያረሰው በሙሉ የፍሬ ባለቤት አይደለም ነው የምላችሁ። አንዳንዱ ቅጠል አይቶ ብቻ ይቀራል፣ አንዳንዱ ደግሞ ፍሬው ላይ ይደርሳል ነው የምላችሁ። አዎ፣ የዘራ ሁሉ ሁሉም ደስተኛ አይሆንም። አንዳንዱ በአንበጣ በኩብኩባ በደጎበያ ይበላበታል። አንዳንዱ ደግሞ የፍሬ ባለቤት ይሆናል። ቀዳማዊ ሣዕረ ልምላሜውን፣ ዳህራዊ ሰብለ አበባውን፣ ወእምሰብእ ፍጹመ ስርናየ ከዚያ ፍሬውን የሚያገኘው ያዕቆብ 5 ከ1 እስከ 12 አንብቡት። መልካሙ ገበሬ ይላል የመጀመሪያውን ዝናብና የኋላውን ዝናብ እግዚአብሔርን ተስፋ አድርጎ ያርሳል፣ ይዘራል፣ ይተኛል፣ ይነሳል፣ ያጥራል፣ ያርማል።
የአረም መድኃኒት ይረጫል። እንዴት እንደሆነ አያውቅም። መጀመሪያ ቡቃያውን፣ ቀጥሎ አበባውን፣ ከዚያ ፍሬውን ያገኛል። ክብርና ምስጋና ለመድኃኒዓለም ይሁን። አያችሁ፣ እግዚአብሔር ሲፈቅድ ነው። እግዚአብሔር ካልፈቀደ አስቸጋሪ ነው ማለት ነው። ሌላው ይሄ በድጓው ላይ ክረምቱን በየዓመቱ የምታመጣው አንተ ነህ። በየዓመቱ የምታመጣው አንተ ነህ። እንደኛ ቢሆን አሁን ክረምትና በጋ ይፈራረቃል። እንደኛ ክፋት ቢሆን ቀንና ሌሊት ይፈራረቃል። ጨለማና ብርሃን ይፈራረቃል። ርሑቀ መዓት ወብዝኀ ምሕረት ጻድቅ ወመስተዓግሥ፣ ታጋሽ የሆነ መዓቱ የራቀ እግዚአብሔር በቸርነቱ እየጠበቀን እዚህ ደርሰናልና የቸርነት ባለቤት ሀገራችን ኢትዮጵያን ሰላም ያድርግልን። አሜን በሉ። ሰላም ያድርግልን። ሀገራችን ሰላም ያድርግልን። ይሁበነ ዝናመ በጊዜሁ ወይሁበነ እክለ በረከት አለ። ምንድን ነው የሚለው? የእህል በረከትን እግዚአብሔር ይሰጣል። በረከተ አዕጻዳተ ወይን ይላል። በዚህ በሌላ ቃለ እግዚአብሔር ላይ እስራኤላውያን የወይን ቦታ አላቸው። ወይነ ሴሬቅ ቢጫ ወይን፣ ወይነ ጋዲ ቀይ ወይን፣ ወይነ ብራስዲ ጥቁር ወይን። አዎ፣ በአንዱ ዛፍ ላይ ሶስት አይነት ፍሬዎች ያፈራላቸዋል ዛፋቸው ማለት ነው እስራኤላውያን። ያንን ፍሬ ተስፋ አድርገው ይኖራሉ። እግዚአብሔር የፈቀደለት ፍሬውን ሰብስቦ ጨምቆ ወይኑን ይጠጣል። አንዳንዱ ደግሞ መሬቴ አላፈራችልኝም ብሎ ዛፉን ቆርጦ ሲጥል ይታያል ማለት ነው። ይሄ ማለት ምን ማለት ነው? የተከለው ሁሉ የፍሬ ባለቤት አይሆንም ማለት ነው። ቤተ ክርስቲያን ዛሬ ብዙዎችን አስተምራለች፣ ብዙዎችን አስተምራለች። ያስተማረቻቸው ሁሉ ዛሬ ልጆቹ አይደሉም፣ ምንደኞቹ ነው ሊያፈርሷት እየሮጡ ነው ያሉት። ቤተ ክርስቲያን ሳር ይዛ ሀ ብላ ያላስተማረችው ባለስልጣን የለም። ቤተ ክርስቲያን ያላስተማረችው ሊቅ ምሁር የለም። ቤተ ክርስቲያን ያላስተማረችው ጥበበኛ የለም። ዛሬ ግን እንደምታዩት አዎ በቤተ ክርስቲያን የምንሰማው ካህኑ መሰዊያው ላይ ሞተ፣ ቄሱ ሞተ፣ መነኩሴው ሞተ፣ ዲያቆኑ ሞተ፣ ክርስቲያኖች ሞቱ። እንደዚህ ሆነ ነው የምንሰማው። በምንድን ነው ስንል መካን በሆነ፣ አዎ ምንድን ነው ማህፀን ሳይሆን ክፉ በሆኑ ሰዎች የመጣ መከራ ነው ማለት ነው። ስለዚህ በእውነት ትውልዱን ወደ ማስተዋል እንዲመልስልን የአምላካችን የእግዚአብሔር መልካም ፈቃዱ ይሁንልን። ኢሳይያስ 1 ቁጥር 19 ላይ እሺ ብትሉ የምድራችሁን በረከት ትበላላችሁ። አዎ የበቀለውን በቅጠል የሚበላውን በቅጠል፣ በስሩ የሚበላውን ስር። አዎ ለምሳሌ እንደ ድንች አለ፣ እንደ ስኳር ድንች አለ፣ በእግሩ ትመገባላችሁ። እንደ በቆሎ እንደ ባቄላ ያለ በወገቡ፣ እንደ ስንዴ እንደ ጤፍ ያለውን በጭንቅላቱ፣ በዚህ ትመገባላችሁ። እሺ ባትሉ ግን ሰይፍ ይበላችኋል። ሰይፍ ማለት መከራ ነው። ሰይፍ ማለት የእግዚአብሔር ቃል ነው። የሰማችሁት ቃል ካልፈጸማችሁት መልሶ ይፈርድባችኋል ማለት ነው። እየሰማችሁ ነው አይደል? የተማራችሁት በቅዳሴው፣ በማሕሌቱ፣ በአውደ ምሕረቱ፣ በጾሙ፣ በጸሎቱ፣ በንስሐው የተማራችሁት ቃለ እግዚአብሔር መልሶ ይፈርድባችኋል ማለት ነው። አንድ ጥቅስ እንውሰድ። ወመጻሕፍት ይትከሠታ ለስም ይላል። በዚያን ሰዓት አመ ይመጽእ ወልደ እጓለ እመሕያው፣ የሰው ልጅ ለፍርድ በሚመጣ ሰዓት ዛሬ ምናልባት ሶስት አይነት ምስክሮች አሉ። የእውነት ምስክር አለ፣ የውሸት ምስክር አለ፣ የወገን ምስክር አለ። እየሰማችሁ ነው አይደል? በመጨረሻው ሰዓት ግን ስራችን ነው የሚመሰክርብን። ባለራዕይ ዮሐንስ ስራቸው ይመሰክርባቸዋል ብሏል። እስኪ ተናገሩ፣ ስራቸው በሉ፣ ስራችን በሉ ይመሰክርብናል። ምናችን? መጨረሻ ሰዓት ላይ ስራችን ነው የሚመሰክረው ማለት ነው። ስለዚህ እሺ ብትሉ የምድርን በረከት ትበላላችሁ ነውና እሺ ብለን ለእግዚአብሔር ታዘን ንስሐ ገብተን ስጋውና ደሙን ተቀብለን አዎ የመንግስቱና የጽድቁ ባለቤት እንድንሆን የአምላካችን እግዚአብሔር መልካም ፈቃዱ ይሆንልን። አሜን በሉ። መልካም ፈቃዱ ይሆንልን። እግዚአብሔር ቸር አምላክ ስለሆነ ያርኅው ክረምተ ይገብር ምሕረተ፣ ክረምትን ያመጣል፣ ምሕረትን ያደርጋል። የምሕረት አምላክ ምሕረትን ያምጣልን። ወይሁበነ ዝናመ በረከት፣ የበረከትን ዝናም ይሰጣል። መጥፎ ዝናምም አለ ምዕመናን። ዛሬ እኛ ፍቅር እየተንሸራተተ እየተንሸራተተ በቋንቋ፣ በተራራ፣ በስልጣን፣ በሀብት ተለያይተን ሀገራችን እዚህ ላይ አድርሰናታል። የሚገርማችሁ ነገር የእኛ ፍቅር መንሸራተት፣ የእኛ ይቅርታ መንሸራተት አይታችኋል። ወደ መሬቱ መጣና በሰሜኑ በደቡቡ የምንሰማው ዛሬ መሬት ተንሸራቶ ወገናችን እያለቀ ነው አይደል? ቀድሞ የተንሸራተተ ግን ማን ነው? የእኛ ፍቅር ነው። የእኛ ሕይወት ነው። አዎ የእኛ ሃይማኖት፣ የእኛ እምነት ነው። የእኛ ደግነት ነው። የእኛ አብሮ መኖር በምን? በቋንቋ፣ በምን? በተራራ፣ በምን? በስልጣን፣ በምን? በሀብት ተከፋፍለን፣ አዎ እንዲህ ስንሆን አሁን ዛሬ ጦርነቱ አልበቃ ብሎ፣ ስደቱ አልበቃ ብሎ፣ አዎ ሞቱ በዚህኛው ያለው አልበቃ ብሎ እንደገና ደግሞ የመሬት ናዳና የመሬት መናወጽ የእኛ ኃጢአት በእውነት እስከ ጥግ ድረስ ስለሰራን ዛሬ በዚህ አይነት መልኩ እናያለንና በተለያየ መልኩ ያረፉ ወገኖቻችን እግዚአብሔር በቅድስና ቦታው እንዲያሳርፍልን መልካም ፈቃዱ ይሆንልን። አሜን በሉ። ከሢቶ ዓይኖ ሰፊሖ የማኖ፣ ከሢቶ ዓይኖ፣ ዓይኑን ገልጦ እጁን ዘርግቶ፣ አዎ ይፌኑ ሣህሎ፣ ምሕረቱን ይልካል። አያችሁት? እግዚአብሔር እኮ ሲሰጠንም ዓይኑን ገልጦ ነው። አዎ ሲሰጠንም እጁን ዘርግቶ ነው። እኛ እኮ ስንሰጥ እንዲህ አድርገን እኮ ነው እንጂ እንደው እንዲህ አድርገን ዘርግተን እንኳን አንሰጥም። እየሰማችሁ ነው አይደል? እንደገና ደግሞ ብር ስንሰጥ ደግሞ ዓይናችን ጨፍነን የምንሰጥ። እንደገና ደግሞ እሱ የጸሎት ስርዓት በማቴዎስ ወንጌል ምዕራፍ 26 ላይ እጁን ዘርግቶ ዓይኑን ገልጦ የጸሎት ስርዓት ለሐዋርያት አስተምሯል። አሁን እኮ ትውልዱ እኮ ዓይኑን ጨፍኖ እኮ ነው የሚጸልየው። እየሰማችሁ ነው አይደል? ዓይኑን ጨፍኖ፣ አዎ እጁን አይዘረጋ፣ ዓይኑን አይገልጥ፣ ለፍቅር አይገልጥ፣ ለሰላም አይገልጥ። በእውነት ቅዱስ ያሬድ በተናገረው ቃለ እግዚአብሔር ዓይናችን ገልጠን እግዚአብሔር ባወቀ እንድናመሰግነው መልካም ፈቃዱ ይሁንልን። አዎ ወበዘአእመረ ይሴብሐ፣ እግዚአብሔር ባወቀ ይመሰገናል አለ። እስኪ አመስግኑት እልላችሁ አንድ ጊዜ። እግዚአብሔር ባወቀ በምንችለው ነው። አዎ በማንችለው እግዚአብሔር አመስግኑኝ አይልም። በምንችለው ነው። ይሁዳን አይታችሁታል። ትርጓሜው ላይ ከ12ቱ ደቀ መዛሙርት አንዱ ይሁዳ ነው። በሚችለው እንዲያመሰግነው፣ በሚችለው እንዲከተለው፣ በዋለበት እንዲውል፣ የእጁን ታምራት የቃሉን ትምህርት እንዲሰማ ከ12ቱ ሐዋርያት አንዱ አድርጎ አባቱን ቢገል እናቱን ቢደፍር፣ አዎ ያ አምላኩን ይሸጣል የሚለው ትንቢት እስከሚፈጸም ድረስ ሐዋርያ አድርጎት ነበር። እያወቀው እኮ ነው። በ30 ብር እንደሚሸጠው ያውቃል። አዎ በምግብ ሰዓት ላይ ምልክት እንደሚሰጠው ያውቃል። እያወቀ ግን ጠራው፣ ሐዋርያ ያደረገው። መጨረሻ ላይ ግን ማንነቱን ሊገልጥለት አንድ ቀን ይላል ትርጓሜያችን፣ ደቀ መዛሙርቱን ጠራና እስኪ እንደው በየአቅማችሁ ጠጠር ሰብስባችሁ አምጡልኝ አላቸው ይላል። ከኔ ጋር ናችሁ አይደል? እንደየአቅማችሁ እኮ ነው ምዕመናን። አዎ እንደየአቅሙ አስራቱ፣ በኩራቱ፣ ቀዳማያቱ እንደየአቅማችሁ እኮ ነው። ምስጋናም እኮ እንዳቅም ነው። እንደ የሌለህን ድምፅ አውጥተህ እኮ ሆድህ እንዲፈነዳ እኮ አመስግን እንዲል የለም እኮ አይደል እንዴ? ጊዜውም በሰዓቱ እኮ ነው እኮ። 12 ሰዓት ሙሉ ቁጭ ብላችሁ እዚህ ጋር እኮ ቃሌን አድምጡ የሚል አምላክ የለም እኮ። ለነፍስህም ተማር ለስጋህም ስራ የሚል እኮ አምላክ እኮ ነው እኮ። እውነተኛ ዲሞክራት እኮ ነው የኛ አምላክ የኛ ጌታ ማለት ነው። አስፈቅዶ የሚገዛ፣ አዎ ነግሮ እንዴ ዘእምፈቃድየ እሠውረከ። አሁን ሁሉም ከዚህ መካከል ተገዶ እኮ የመጣ የለም እኮ። አምላኩን ወዶና ፈቅዶ ሃይማኖቱን አምኖ የመጣ ትውልድ ነውና፣ ስለዚህ እግዚአብሔር እንዲያስተምረን መልካም ፈቃድ ይሁንልን። እስኪ አመስግኑት ይህንን አምላክ። በእሱ ተባርከን የመጣ ነው እንጂ በሕግ ተገዶና ና ተብሎ የመጣ የለም፣ ወዶ ነው። አዎ ስለዚህ በምንወደውና በምንፈቅደው እንደየአቅማችን ማለት ይሄ ነው ማለት ነው። አንዳንዱ ቁሞ ያስቀድሳል፣ አንዳንዱ ተቀምጦ፣ አንዳንዱ ተሰጥቶ ይቀበላል፣ አንዱ ዝም ያዳምጣል፣ አንዳንዱ ስጋው ደሙን ይቀበላል፣ አንዳንዱ ጸበል ይጠጣል፣ አንዳንዱ ይሳለማል፣ አንዳንዱ ደግሞ በውጭ ተባርኮ ይሄዳል። እየሰማችሁ ነው አይደለ? ክርስትናችን ቢገመገም እኮ እንደው በእውነት በዶግማችን ወይም በቀኖናችን ወይም በትውፊት በስርዓታችን ብንሄድ እኮ ብዙ ጉድለት አለ። እኛ እኮ እናውቀዋለን። ሩጠን ገብተን አቁርበን ሩጠን ወጠን የምንሄድ ሰዎች እኮ ነን አይደል እንዴ? የቆረቡት ስጋና ደም እስካይስተካከል መኪና እንኳን ሲነሳ ሙቀት ለክቶ ለክቶ ነው እንጂ እንደው ወዲያውኑ ተነስቶ የሚሄድ መኪና የለም አይደል እንዴ? ስጋው ደግሞ ወዲያው ተቀብለው ወዲያው ጸበል ጠጥተው ነጉደው ወዲያው ወጥተው ይሄዳሉ። ወዲያውኑ ሩጦ ገብቶ ሩጦ መውጣት። እንዲህ አይነት እኮ ነው እኛ ጋር ያለው እኮ። መረጋጋት እኮ የለም እኮ። አዎ የኛ አለመረጋጋት ለሀገራችንም አለመረጋጋት አድርጓልና መድኃኔዓለም ሁላችንንም እንዲያረጋጋ መልካም ፈቃዱ ይሆንልን። አሜን በሉ። አሁን ሁሉም 11ዱም በየአቅማቸው አመጡ፣ በየምናቸው የሚችሉትን አመጡ። ይሁዳ ግን ከልቡ ተንኮል ስለነበረ ትንሽ ጠጠር አመጣ። አሃ አለና ምን አለ መድኃኔዓለም? ሁሉም ወርቅ ይሁንላችሁና ሽጣችሁ ተጠቀሙ አለ። እየሰማችሁ ነው አይደል? ማን ተጎዳ? ተንኮለኛው ነው አይደል? ሁልጊዜ የሚጎዳው ተንኮለኛ። አሁን ለጊዜው የሚመስለን እኛ ሰው ሲሞት ገዳዩ ሰውየውን ሲገለው የሞተው የሚጎዳ ይመስለናል። የተጎዳው ግን ማንኛው ነው? ንገሩኝ። ገዳዩ ነው። የሞተው እኮ ሙቷል እኮ። ሁለት ጊዜ የሞተው ገዳይ ነው ወዳጅ። በዚህ ዓለም ስደተኛ ነው። በዚህ ዓለም ከጥላው ጋር እንኳን አይተማመንም፣ እንኳን ከሰው ጋር። በዚያኛውም ዓለም ስደተኛ ነው። ስለዚህ ገዳይ እንጂ ተገዳይ አይደለም የሚጎዳው ነው የምላችሁ።
በወቅቱ የሚጎዳ ምናልባት የተገዳይ ልጆች፣ የአሳዳጊ ጉዳይ፣ የኢኮኖሚ ጉዳይ፣ የትምህርት ጉዳይ ያ ጉዳት እንጂ ለሟቹ ጉዳት የለውም። ጉዳቱ ገዳይ ክፍል ነው ማለት ነው። እየሰማችሁ ነው አይደለ? ይህ ማመን ያስፈልጋል። በተለይ ደግሞ በሃይማኖት ደግሞ በመቼውም ሰዓት በሃይማኖቱ ሙቶ የሚጎዳ የለም ማለት ነው። እና ይሁዳ ተጎዳ። ቀጠለ። መድኃኒዓለም ምን አለ? እስኪ ቅድም ብዙ አልኳችሁ፣ አሁን እስኪ አንዳንድ ድንጋይ አምጡ አለ። ስንት ድንጋይ? አንዳንድ ግን በአቅማችሁ ነው አለ። በምናችሁ? በአቅማችሁ ነው አለ። ሄዱና ሁሉም በአቅማቸው ራሳቸው ተሸክመው መጡ። ይሁዳ ሄደና ይገርማችኋል። እኔ ይመስለኛል ሰይጣን ሳያሸክመው ይቀራል ብላችሁ፣ ሰይጣን እኮ ለወዳጁ ቅርብ እኮ ነው። በጣም ትልቅ ድንጋይ ተሸከመና መጣና ካጠገቡ ቆመ። ሌሎቹን እስኪ ወርውሩ አላቸው። አርቀው ወረወሩ። እሱን ወርውረው ሲለው ያላቅሙ ስላመጣው አጠገቡ ላይ ወደቀ። እድሜ አጠረ አለው። ምን አጠረ? እድሜ የሚያሳጥር ማን ነው? ንገሩኝ እስኪ። በቃ በተንኮላችን ነው የምናሳጥረውና እንደየአቅማችን አመስግነን እንድናልፍ የአምላካችን የእግዚአብሔር መልካም ፈቃዱ ይሆንልን። በቅዳሴው ሰዓት ላይ የተነበቡ አራት ነገሮች አሉ። የመጀመሪያው ዲያቆን ዕብራውያን 3:1 ላይ ሁሉን ያዘጋጀ እግዚአብሔር ነው ይላል። እኛን እንደዚህ አድርጎ ያመጣ ያዘጋጀ እግዚአብሔር ነው። ቅዳሴውን ያዘጋጀ እግዚአብሔር ነው። ስጋውና ደሙን ብሉ ያለ እግዚአብሔር ነው። ዝማሬውን ያዘጋጀ እግዚአብሔር ነው እና ዕለቷንም ያዘጋጀ እግዚአብሔር ነው። እንደገና ደግሞ በክረምቱ ያለ ዝናብ ያለ ምንም ነጠብጣብ ቁጭ ብለን ተረጋግተን እንድንማር ያደረገ መድኃኒዓለም ነው። አመስግኑት ይህንን አምላክ። ይሄ የመጀመሪያው ዲያቆን ነው። ሁለተኛው ዲያቆን ደግሞ ያዕቆብ 5:1 እስከ 12 ያለው ነው። የፊተኛውና የኋለኛውን ዝናብ እግዚአብሔርን አምኖ የሚጠብቅ ገበሬ መጀመሪያ ቡቃያ፣ በኋላ ልምላሜ፣ ከዚያ ፍሬ ያገኛል ነው። የሀገራችንን የግብርና ውጤት ወደ ፍሬ ያብቃልን መድኃኒዓለም። ሶስተኛው ቄሱ ነው። ይሄ ተጨማሪው ቄስ ነው። የሐዋርያት ሥራ ምዕራፍ 9 ቁጥር 22 ላይ ነው ያለው። የሐዋርያት ሥራ ምዕራፍ 22 ደግሞ ቁጥር 20 ላይ፣ ሁለት ቦታ ላይ ነው ያለው። ምንድን ነው የሚለው? የመጀመሪያው የክርስቶስን ጥሪና በደመና ውስጥ እንዴት እንዳናገረው ነው። ምዕራፍ 22 ላይ ደግሞ እንዲህ ይላል ሐዋርያው ቅዱስ ጳውሎስ፣ በደመና ውስጥ ድምፅ ሰማሁ አለ። ድምፅም እንዲህ ይል ነበር አለ፣ ሳውል ሳውል አለና ጠራኝ አለ። መድኃኔዓለም በፍቅር ይጥራን። ጠራኝ አለ። አቤት ማነህ? ድምፅህን እሰማለሁ ግን አላይህም አልኩት ይላል። ከዚህ በኋላ አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለ። ምእመናን፣ ፍቅርን ከማሳደድ እግዚአብሔር ይሰውረን። ይቅርታን ከማሳደድ እግዚአብሔር ይሰውረን። ታረቁ ስንባል አንታረቅም። ፍቅርን ማሳደድ እኮ ነው። ይቅርታን ማሳደድ እኮ ነው። አብረን እንኑር ሲባል ብቸኝነት እንወዳለን። ከታረቅን በኋላ ለመምሬ እከሌ ብዬ ታረቅኩ እንጂ እከሌንማ እንደው ብለን ብዙ ነገር ነው የምናወራውና እየሰማችሁ ነው አይደል? አዎ። ስለዚህ የምታሳድደኝ አለ ይላል እና ምን ላድርግ አልኩት አለ። ወደፊት ሂድና የምታደርገውን ይነግርሃል ሐናንያ አለኝ አለ። ሄድኩኝና ምን ላድርግ ስለው ና ተጠመቅ አለኝ። ተጠመቅኩኝ። የክርስቶስን ወንጌል አስተምር፣ ያስካድከውን አሳምን፣ ያፈረስከውን አንጽ፣ ያስቀደድከውን መልሰህ ተካ አለኝ። በዚህ ተጠቀምኩኝ አለ። ክብርና ምስጋና ለመድኃኒዓለም ይሁን። ይህንን ነው ያነበቡት። ደግሞ ዲያቆኑ ገባሬ ሰናዩ ዲያቆን በመዝሙር 144 ላይ እንዲህ ይለናል። ዓይነ ኩሉ ነፍስ ይሴፎ ኪያከ። እስኪ ተናገሩ። የሁሉ ነፍስ በሉ አንተን ተስፋ ያደርጋል። የሁሉም ነፍስ፣ አዎ፣ በእናቱ ማህፀን ያለው ሕፃን ማንን ተስፋ ያደርጋል? ይሄ ቅዱስ አትናቴዎስ በቅዳሴው ላይ ኦ ዘትፌንዎ ለሕፃን እምሐቌ ብእሲሁ ወትጠበልሎ በሰፋድል ረቂቅ፣ አቤቱ አምላክ ሆይ እኔ ያንተ ስራ ይደንቀኛል አለ። በሰዓቱ ዝናምን ታመጣለህ አለ። በሰዓቱ ታበቅላለህ አለ። በሰዓቱ ታሳድጋለህ አለ። በሰዓቱ ፍሬውን ትሰጣለህ አለ። አመጣ ደግሞ ወደ ወርቁ። በእናት ማህፀን የአባትን ዘር ከጉልበት አምጥተህ በእናት ማህፀን የእናትን ደም ቀላቅለህ በእናት ማህፀን ላይ ጽንሰትን ትፈጥራለህ አለ። በዚህ ሲደንቀኝ ወትጠበልሎ በሰፋድል ረቂቅ፣ በእንግዴ ልጅ ትጠቀልልና በተጠቀለለው ውስጥ የእናቱን መግቦት ትመግበዋለህ። እስኪ አመስግኑት እግዚአብሔር። አያችሁ፣ የእናቱን መግቦት እኮ ነው። በዚያ ውስጥ ላይ አሁን እኛ አለማወቅ የእንግዴ ልጅ እንላለን፣ አላወቅንም። የእንግዴ ልጅ ማለት እኮ ጡጦ ማለት እኮ ነው። እየሰማችሁ ነው አይደል? ከእናት ወደ ልጁ የበሽታ መጠበቂያ የምግብ ማስተላለፊያ ነው እኮ የመድኃኒዓለም እኮ። እየሰማችሁ ነው አይደል? ምን ይላል? የበላችሁ ሳይከብደው የጠጣችው እንደ ሳይደነዝዘው በእናቱ ማህፀን ውስጥ ታሳድገዋለህ። 9 ወር ከ5 ቀን ሲሆን ይወለድና በእናቱ ደረት ላይ ያለውን ወተቱን ይጀምራል አለ። ክብርና ምስጋና ለመድኃኒዓለም ይሁን። እግዚአብሔር እንደዚህ ነው። ይህንን ነው የሚለው። አንተ ትሁቦሙ ለየትኛው? በእናት ማህፀን ላለው፣ በየትኛው? ለተወለደው፣ በየትኛው? ለሕፃኑ፣ በየትኛው? ለወጣቱ፣ በየትኛው?
ለሽማግሌው። የወንጌሉ መጨረሻ ዮሐንስ ወንጌል ምዕራፍ 6 ቁጥር 41 ይችል ልንገራችሁና ደህና ዋሉ ልበላችሁ። ምን ይላል? 5000 ሕዝብ አባወራ እንደናንተ ተስተካክሎ ቁጭ ብለው ይማሩ ነበር። ማን ያስተምረን? ንገሩኝ፣ ማን ያስተምረን? ቁጭ ብለው ሲማማሩ መሸ። በኋላ ጴጥሮስ ተነሳና ጌታ ሆይ መሽቷልና በጊዜ አሰናብታቸዋል። ተምረዋል፣ ወንጌል ተምረዋል፣ ዘምረዋል። አሁን ወደ ቤታቸው ሄዷል። አይ ወኢይፈቅድ ይሑሩ ርቡሃኒሆሙ። በእርግጥ ነው ወንጌል ተምረዋል፣ በእርግጥ ነው ዘምረዋል፣ እርግጥ ነው አዎ ተባርከዋል። ነገር ግን መንፈሳዊ ምግባቸውን የነፍስ ምግባቸውን ከተመገቡ በኋላ የስጋ ምግብ ያስፈልጋቸዋል አለ። የምን ምግብ? የስጋ ምግብ ያስፈልጋቸዋል አለ። አዎ የሁሉም ነፍስን የለው ተስፋ የሚያደርገው ወፉም፣ አዎ የቁራውም ልጅ፣ አዎ ነፍሳቱ በሙሉ 22ቱ ስነ ፍጥረት እኔ ነው ተስፋ የሚያደርገው። ስለዚህ የሚበሉት አቅርቡላቸው አለ። ሁለት ዓሣ መጣ፣ አምስት እንጀራ መጣ። እጁን ከፍ አደረገና ዘርግቶ ዓይኑን ገልጦ ጸለየና ስጧቸው ሜዳ ላይ አለ። በአምስት እንጀራና በሁለት ዓሣ 5000 ሕዝብ ጠግቦ 12 መሶብ ተነሳ። እስኪ አመስግኑት ይሄን አምላክ። እግዚአብሔር እኮ ነው። ምን ዋጋ አለው ታዲያ? በሁለት ዓሣ ቢመግባቸው በሁለት ወንበዴ መካከል ሰቀሉት። በአምስት እንጀራ ቢያጠግባቸው አምስት ሚስማር ግንባሩ ላይ፣ ደረቱ ላይ፣ እግሩ ላይ፣ እጆቹ ላይ አሳርፈው፣ አንዱ እግዚአብሔር ቢመግባቸው ጎኑን በአንድ ጦር ወጉት። በፍቅር ቢከተላቸው በጅራፍ ተከተሉት። በፍቅር ቢከተላቸው ምራቃቸውን ተፉበት። ምን ዋጋ አለው? ከዚህ በኋላ ነው ምን አላቸው? እኔ የሕይወት እንጀራ ነኝ አላቸው። ምን አለ እስኪ ንገሩ። የሕይወት እንጀራ እኔ ነኝ። አዎ አባቶቻችሁ በምድረ በዳ 600,000 እስራኤላውያን መና አውርጄላቸው ከጥንቻ ላይ ውሃ አፍልቄላቸው በልተውት እንደተራቡት ጠምተውት እንደተጠሙት አይደለም። እኔን ስትበሉኝ ዘላለም ከእኔ ጋር ትኖራላችሁ፣ እኔም ከእናንተ ጋር እኖራለሁ ሲላቸው አይሁድ አንጎራጎሩ ብሎ ይጀምራል የዛሬው ወንጌል። እንዴት ይህ ብላቴና እኔን ብሉኝ እንዴት ይለናል? እንዴት እኛ ሰው በላንን እንዲህ አሉ። አይ ሲያንስ ነው እንጂ እየሰማችሁ ነው አይደል? እንዴ በእኛ ዘመን አይደል እንዴ ኩላሊት የተበላው የሰው ኩላሊት ይበላል? በእኛ ጊዜ አለ ሰው የሰውን ስጋ ይበላል? አዎ ቢችል በልቷል፣ ባይችል ደግሞ በሐሜት እየበላ ነው አይደል? እንዴት ስጋዬን ብሉ ይለናል አሉ። ቀጠሉና የሚገርማቸው ትርጓሜው ላይ ምን ይላል? እየሰማችሁ ነው አይደል? ትርጓሜው ላይ ምን ይላል? ብንበላውስ ይበቃናል ያሉ። አያችሁ ሊበሉት እየሰማችሁ ነው አይደል? ብንበላውስ ይበቃናል ያሉ። ቀጠሉና ደግሞ የኃጢአተኛ ስጋ አንበላም አሉ። የምን ስጋ? ኃጢአተኞችን የሚያነጻውን አምላክ ኃጢአተኛ። አያችሁ፣ የኃጢአተኛውን ስጋ እንዴት እንበላለን አሉ። ቀጠሉና ምን አሉ? ደግሞስ እንዴት ቢንቀን ነው የኃጢአተኛውን ስጋ ብሉ የሚለን እያሉ ያንጎራጉሩ ጀመር። በኋላ ጠራቸው። የሕይወት እንጀራ እኔ ነኝ አላቸው። እኔን ካልበላ አማን አማን እብለክሙ እመ ኢበላዕክሙ ሥጋሁ ለወልደ እጓለ እመሕያው ወኢሰተይክሙ ደሞ አልቦክሙ ሕይወት ዘላለም። እውነት እውነት እላችኋለሁ የሰው ልጅን ስጋውን ካልበላችሁ ደሙን ካልጠጣችሁ ሕይወት የላችሁም። አዎ ሕይወት የላችሁም። ስጋዬን የበላ ደሜን የጠጣ ከኔ ጋር ይኖራል። መማሮች አለ በመጨረሻው ሰዓት በመንግስተ ሰማያት የመንግስቱና የጽድቅ ወራሽ ይሆናል። ክብርና ምስጋና ለመድኃኔዓለም ይሁን። የዛሬው ወንጌል ይሄ ነውና ምእመናን እንደ ወደ ሕይወታችን አንድ ነገር ልንገራችሁና ደህና ዋሉ ልበላችሁ። እንዲሁም ምእመናን እዚህ መካከል እኔ የባሕታዊ ስብከት ሰብኬ እንደ ስንቶቻችሁ ትቆርባላችሁ ብዬ አልፈትናችሁም፣ ግን እንቆርባለን ንገሩኝ። እዚህ የሚቆርቡት እኮ ሕፃናት እኮ ናቸው። አሁን ቅድም እኔ አይ ነበር፣ በጣም ብዙ ሕፃናት ይቆርቡ ነበር። በተለይ በፍልሰታ ብዙ ሕፃናት ይቆርባሉ። በዚህ በቅኔ ቤት አንድ ቃለ እግዚአብሔር አለ። አቀብሎ ሸሽ የሚባል ፊደል አለ አይደል? አቀብሎ ሸሽ። ሕፃናቱን ገፋ እናደርግና ወደ ቁርባኑ እኛ ወደ ኋላ እንላለን። እስከ መቼ ነው ወደ ኋላ የምንለው? ሰው ከነገር ወደ ኋላ እንበል፣ ከሐሜት ወደ ኋላ እንበል፣ ከጥላቻ ወደ ኋላ እንበል። ከስጋው ደግሞ ግን እስከ መቼ ነው? ከንስሐ እስከ መቼ ነው ወደ ኋላ የምንለው? መቼ ንስሐ እንግባ? መቼ እንመለስ? በዚህ በገጠሩ አካባቢ ዘመዶቻችን እንጨት ይሰብሩና ምጣድ ይጥዳሉ። አገልግሎታቸውን ከጨረሱ በኋላ አንድ እንጨት ከመካከሉ ላይ ጉልጥምት ይባላል አይደል? ያንን ያነሱና ምን ያደርጋሉ? ፍሙ ላይ ያደርጉና በላዩ ላይ አመድ ያደርጉበታል። ጠዋት ይነሱና ስራ ሊጀምሩ ሲሉ ወይ በእንጨት ወይ በማጭድ ወዲያና ወዲህ አመዱን አራግፈው ስራ እንደገና ይጀምራሉ። አመድ የተባለ ኃጢአት ነው። እሳት የተባለ የክርስቶስ ስጋና ደም ነው። ኃጢአትን በንስሐ በማጭዱ ወይም በእንጨቱ አመዱን አራግፈው እሳቱን እንደሚያወጡት ኃጢአትን በንስሐ እናራግፍና ለስጋው ደሙ ያብቃን መድኃኔዓለም አሜን በሉ። በቃ ይህን እንማር። አዎ እናቶቻችን በአመዱ ሳሸፍነው እንደገና አገልግሎት መጀመር ከቻሉ እኛም ደግሞ በኃጢአት የተሸፈነውን ሕይወት እንደገና በንስሐ ስራ እናስጀምረውና ስጋውን በልተን ደሙን ጠጥተን የመንግስቱ ወራሽ እንዲያደርገን የአምላካችን የእግዚአብሔር መልካም ፈቃድ ይሆንልን። ይሁበነ ዝናመ በጊዜሁ። ምእመናን፣ እግዚአብሔር በዝናቡ ይሰጣል። በጊዜው ዝናቡን ይሰጣል። በጊዜው ቡቃያ ያበቅላል። በጊዜው አበባ ይሰጣል። በጊዜው ፍሬውን ይሰጣል። አዎ ዝናቡን በጊዜው ይዘንባል። ሁሉም ነገር ይከናወናል። እስቲ እንደው እኛ በጊዜ እንድንገባ እግዚአብሔር ይርዳን። በጊዜ ንስሐ እንድንገባ እግዚአብሔር ይርዳን። በጊዜ ወደ ፍቅራችን እንድንመለስ እግዚአብሔር ይርዳን። በጊዜ ወደ ይቅርታ እንድንመለስ እግዚአብሔር ይርዳን። በሰላም ዋሉ።